ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የኦሮሞ ነጻነት ሰራዊት ኦነግ በአሁኑ ሰዓት ከጅቡቲ ወደ አዲስ አበባ በሚወስደው መስመር ላይ የተቀናጀ ጥቃት መጀመሩን አስታወቀ። ሰሞኑን በጀመረው ይህ የማጥቃት እርምጃም የጅቡቲ መሀል ሀገር የትራንስፖርት አገልግሎት መስተጓጎሉ እንዳጋጠመው የነጻነት ሰራዊቱ ገልጸዋል። ሰሞኑን የኢትዮጵያ የደህንነት መስሪያ ቤት ከጅቡቲው የደህንነት መስሪያ ቤት በመነጋገር የኢትዮ ጅቡቲ የባቡር መስመር ላይ ጥቃት ሊፈጸም እንደሚችል እያሳወቀ መሰንበቱ ይታወቃል። ለዚህም ነው የኦሮሞ ነጻነት ሰራዊት በአሁኑ ሰዓት የብልጽግና መንግስት ኢኮኖሚ ለማዳከምና ለማደናቀፍ የባቡር ሀዲዱን በመቁረጥ ያሰበውን እቅድና ዓላማ ለማሳካት ጥቃቱን የጀመረው። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት ኦነግ ጫንጮ የሚገኘው የብልጽግና መከላከያ ሰራዊት ካምፕ ላይ ከፍተኛ ጥቃት ሰንዝረውም ከፍተኛ ጉዳትና ኪሳራ በካምፑ እንዳደረሰ አሳውቋል። የትላንት እኩለ ቀን ላይ በተፈጸመው ኦፕሬሽን ነው ጉዳቱን ያደረሰው። ይህ የቁርጠኝነት ትግል በሚል ከቀናት በፊት የጀመረው አዲስ የማጥቃት ዘመቻ ይፋ በተደረገ ማግስት ኦነግ በምስራቅና ሰሜን ሸዋ ቀጠናዎች ላይ ውጊያዎች ማገርሸታቸውን ለታይም ሚዲያ ያደረሰው መረጃ ያመላክታል። ኦነግ በኤክስ ገጹ ያሰፈረው ጽሑፍ ደግሞ ከብልጽግና ሰራዊት ጋር በወለጋና በጉጂ ቀጠናዎች ውጊያዎች እየተካሄዱ ነው። በወለጋ በጉሊሶ፣ በምዕራብ ወለጋ በጉቶ ጊዳ፣ ሴሬና፣ ገሊላ፣ በምስራቅ ሸዋ በዱከም፣ በቦሳቲ፣ በአዳማ የፍጥነት መንገድ አካባቢ፣ በዶኒ ሲፋ፣ በመተሐራ ስኳር ፋብሪካ ባለው ወታደራዊ ካምፕና በአዋሽ ፓርክ፣ በጉጂ፣ በምዕራብ ጉጂ፣ በምስራቅ አርሲ ዝዋይ፣ ደጉዳና አዳሬ ከተሞች ውጊያዎች እየተደረጉ እንደሆነ የኦሮሞ ነጻነት ሰራዊት ኦነግ አሳውቋል። ኢትዮጵያ በሶማሊያ በሚመራው የአዲስ የአፍሪካ ህብረት ሰላም አስከባሪ ሰራዊት ላይ ሳትካተት ቀረች። የተባበሩት መንግስታት የጸጥታው ምክር ቤት ባነሳው ጥያቄ ኢትዮጵያ በምስራቅ አፍሪካ በሰላም አስከባሪነት እንዲሰማራ የሚል ጥያቄ ሶማሊያ ሳትቀበለው ቀርታለች። በኒውዮርክ ከተማ በተባበሩት መንግስታት ዋና ጽሕፈት ቤት በነበረው ስብሰባ የተነሳው ይህ ጉዳይ የሶማሌው የውጭ ጉዳይ ሚኒስትር ባቀረቡት ሪፖርት ላይ ግልጽና ጥርት ያለ መልስ ለተመድና ለኢትዮጵያ መልስ ሰጥተዋል። የውጭ ጉዳይ ሚኒስትሩ እንዳሉት በአሁኑ ሰዓት ሶማሊያ የግብፅን ጦር የሚገኙበትና ግብፅን ጨምሮ 11 ሺህ ወታደሮችን ስላሰባሰብን የኢትዮጵያ ሰራዊት አያስፈልገንም ብለዋል። በተመሳሳይ ኢትዮጵያን ወክለው የተገኙ አምባሳደር በአፍሪካ ህብረት አሰራር የኢትዮጵያ ሰራዊት የሶማሊያን ሉዓላዊነትና የግዛት አንድነት ጠብቆ መስራት ይችላል ቢሉም ዳሩ ግን ሶማሊያ እንደማትቀበለው የተገነዘበው የተባበሩት መንግስታት የጸጥታው ምክር ቤት የኢትዮጵያ ሰራዊት እንደማይሰማራ ነው ከኒውዮርክ የተመድ ቢሮ የተገኘ መረጃ የሚያመላክተው። የአማራ ፋኖ ታጣቂዎች በአርበኛ ሀብቴ ወልዴና አርበኛ ባዬ ቀናው በመቀናጀት የተመሩ ሁለት ብርጌዶች በሰሜን ጎንደር ዳባት ልዩ ስሙ ጥራኝና በተባለ ቦታ የብልጽግና ሰራዊት 68ኛ ክፍለ ጦር ሙሉ በሙሉ መደምሰሳቸው አስታውቋል። ይህን ኪሳራና ውድመት ያሰጋው የብልጽግና መንግስት በአሁኑ ሰዓት አለኝ የሚለውን ሰራዊት በማሰባሰብ ከሚሊሻና አድማ ብተና በማቀላቀል ከደባርቅና የፋኖ ጠንካራ ይዞታ ነው የሚባልለት አጅሬ ጃኑራ ጭና ላይ ከፍተኛ ጥቃት ለማድረስ የተንቀሳቀሰ ቢሆንም እዛ ላይም በከፍተኛ ሽንፈት ተመልሷል ይላል የፋኖ ሪፖርት። በተለይ በጃናሞራ ውጊያ ላይ ከ450 የብልጽግና ወታደሮች ሲገደሉ በርካቶቹ ቁስለኛና ምርኮኛ ሆነዋል። እንዲሁም የክልሉ ነዋሪ የሆኑት በወር 15 ሺህ ብር የሚከፈላቸው ሚሊሻዎች በውጊያው ተሳትፈው ውጊያ አበላሽታችኋል፣ መከላከያ እንዲጠቃ መረጃ ሰጥታችኋል ተብለው ቁጥራቸው 300 የሚያክሉ የጎንደርና አካባቢዋ ሚሊሻዎች ትጥቃቸውን በማስፈታት እንደረሸናቸው ነው የፋኖ ቃል አቀባይ የሚገልጸው። ይህ በእንዲህ እንዳለ የብልጽግና ሰራዊት ከአንዳንድ የአማራ ክልል ሰፍሯቸው ከነበሩ የጦር ካምፖች ለቆ እየወጣ እንደሆነና ይህ ዘዴ የፋኖ ኃይሎችን ስቦ ለመምታትና ከቦ ለማጥቃት የታሰበ ሴራ ነው ሲሉ የአማራ ሚዲያዎች እየገለጹ ይገኛሉ። ላለፉት 17 ወራት በአማራ ክልል በትምህርት ቤት፣ በቤተ ክርስቲያን፣ በሃይማኖት ቦታዎችና አንዳንድ ፋብሪካዎች ላይ አስፍሮት የከረመን የመከላከያ ሰራዊት አሁን ላይ ሁሉም ወደ መደበኛ የወታደር ካምፖች እያስገባቸው እንደሆነ ነው አያይዘው የገለጹ። እንዲሁም በጎጃም የሚንቀሳቀሰው የፋኖ ኃይል የመራዊ ከተማ እንደተቆጣጠረ ዘግቧል። ይሁን እንጂ እስካሁን በብልጽግና መንግስት በኩል የተባለ ምንም ነገር የለም። በኦሮሚያ በተካሄደው የምክክር መድረክ የተሳተፉ የፖለቲካ ፓርቲዎች ህገ መንግስቱ እንዲሻሻልና ሌሎች አጀንዳዎችን አቀረቡ። በኦሮሚያ ክልል በተካሄደው የምክክር መድረክ የህዝቦችን አንድነት ያጸናሉ ያሏቸውን በዋናነት ህገ መንግስቱ እንዲሻሻልና ሌሎች አጀንዳዎችንም ለሀገራዊ የምክክር ኮሚሽን የተሳተፉ 16 ሀገር አቀፍና ክልላዊ የፖለቲካ ፓርቲዎች አስታወቁም። በፖለቲካ ክልል በአዳማ ከተማ ከታህሳስ 7 እስከ 15 ቀን 2017 ዓ.ም በተካሄደው የአጀንዳ ማሰባሰብ መድረክ በህዝቦች መካከል ያለውን አለመግባባትና ቅራኔን በማስወገድ አገር ጽኑ መሰረት ላይ እንድትቆም ያስችላሉ ያሏቸውን አጀንዳዎች ለኮሚሽኑ ማቅረባቸውን የተለያዩ የፖለቲካ ፓርቲ ተወካዮች ገልጸዋል። አገር ከገባችበት ፖለቲካዊ ቀውስ እንድትወጣም፣ በተለያዩ አካባቢዎች የሚከሰቱ ብሔር ተኮር ግጭቶች እንዲቆሙ በመወሰን፣ በወሰን አከላለል የሚታዩ ችግሮች እንዲፈቱ፣ በህገ መንግስት ማሻሻያ፣ በክልሎች አወቃቀር፣ በፌዴራል መንግስት የስራ ቋንቋም፣ በኢትዮጵያ ሰንደቅ ዓላማና በሌሎች ጉዳዮችም አጀንዳዎችን ለኮሚሽኑ ማቅረባቸውን ተናግረዋል። ስማቸው እንዳይጠቀስ የፈለጉና በምክክር መድረኩ የተገኙት የአማራ ብሔራዊ ንቅናቄ አብን ተወካይ እንደገለጹት፣ አገራዊ ምክክር መድረኩ በዜጎች መካከል ያለውን አለመግባባትና አለመተማመን በማስወገድ በምትኩ ሰላምና አንድነትን ያመጣል ተብሎ ተስፋ የጣለበት ነው። የአማራ ብሔራዊ ንቅናቄ አብንም ይህን በማመን የመድረኩ ተሳታፊ በመሆን የአማራን ህዝብ ጥያቄ በአጀንዳነት አቅርበዋል ብለዋል። አገረ መንግስቱ የተዋቀረበት የፌዴራሊዝም ስርዓት መነሻው ህገ መንግስቱ ነው። ስለሆነም በዚህ ሀገር ለተከሰቱ ውስብስብ ችግሮች ዋነኛ መንስኤው ህገ መንግስቱ በመሆኑ ሊሻሻል ይገባል የሚል አጀንዳ አቅርበናል ብለዋል። በመሬት ባለቤትነት፣ በፌዴራል ስርዓቱ አወቃቀር፣ በቋንቋ አጠቃቀምና በሌሎችም በህገ መንግስቱ በተቀመጡና ሊሻሻሉ ይገባል ባሏቸው ነጥቦች ላይ አጀንዳ ማቅረባቸውን የጠቆሙት ተወካዩ፣ በተለይም የህገ መንግስቱ ክፍል አንቀጽ 39 በህዝቦች መካከል ያለውን አንድነት የሚሸረሽርና የሀገርን ህልውና ጥያቄ ውስጥ የሚከት በመሆኑ እንዲሻሻል እንደሚፈልጉ ተናግረዋል። የአማራ ብሔራዊ ንቅናቄ አብን አዲስ አበባ በአንድ ብሔር የምትተዳደር ከተማ ሳትሆን የኢትዮጵያውያን ናት ብሎ ያምናል። በመሆኑም አዲስ አበባ ፌዴራል መንግስቱ ስር መተዳደር አለባት በማለት አጀንዳ አቅርበናል። ሰንደቅ ዓላማን በተመለከተ የኢትዮጵያ ህዝቦች ወደው ፈቅደውና መክረው የተስማሙበት ሰንደቅ ዓላማም እንደ ሀገር ሊኖር የሚገባ ስለመሆኑም በአጀንዳነት አስይዘናል ሲሉ አስረድተዋል። የክልሎች አወቃቀር ዘር፣ ብሔርና እንደ ሀገር በየስፍራው እየተከሰተ ላለው ግጭት ምክንያት ሆኗል። የሰዎችን ከቦታ ቦታ ተንቀሳቅሰው የመስራትና ሀብት የማፍራት መብት ገድበዋል። በመሆኑም የክልሎች አወቃቀር ከዘር ይልቅ ጂኦግራፊያዊ አቀማመጥንና ስነ ልቦናን መሰረት ያደረገ መሆን ይኖርበታል ሲሉም አክለዋል። አማርኛ ቋንቋ የአገሪቱ ብዙሃኑ ህዝብ የሚግባባበት ብሔራዊ ቋንቋ ነው። ነገር ግን በህዝብ ስምምነትና ውሳኔ መሰረት ሌሎች የተጨማሪ ቋንቋዎች ብሔራዊና የፌዴራል መንግስት የስራ ቋንቋዎች ሆነው ስራ ላይ እንዲውሉ የአማራ ብሔራዊ ንቅናቄ አብን አጀንዳ አቅርበዋል ብለዋል። በመድረኩ ከተሳተፉ የፖለቲካ ፓርቲዎች መካከል አንዱ የሆነው የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማም ተወካይ አቶ ታሪኩ ድንበሩ እንደገለጹት፣ የአገሪቱ ህገ መንግስት የግለሰብ መብትን፣ ዜግነትንና ኢትዮጵያዊነትን ያገለለ ነው። በአንጻሩ ደግሞ ብሔርተኝነትን እንድናቀነቅንበትና ቡድንተኛነትን እንዲሰራፉበት ምክንያት ስለሆነም ህገ መንግስቱ ሊሻሻል ይገባል የሚል አጀንዳ ማቅረባቸውን ነው የተናገሩት። የሰንደቅ ዓላማ ጉዳይ በህዝቡ ዘንድ ረዥም ጊዜ ተቃርኖ የፈጠረና አጨቃጫቂ ሆኖ የዘለቀ ነው ያሉት አቶ ታሪኩ፣ ይህም ችግር መቅረፍና ጉዳዩም እልባት ማግኘት ያለበት በመሆኑ በህዝቡ ውይይትና ስምምነት መሰረት የሰንደቅ ዓላማ ጥያቄ በህዝበ ውሳኔ እንዲመለስ የሚል አጀንዳ ለኮሚሽኑ መስጠቱ ገልጸዋል። የህገ መንግስቱ ክፍል አንቀጽ 8 የአገር ባለቤትነትን እንጂ ለዜጎች የዜግነት መብት የሚሰጥ አይደለም። እንዲሁም አንቀጽ 39 ራስን በራስ ማስተዳደር እስከ መገንጠል የሚለው ኢትዮጵያ የምትባል ሀገር እንድትፈርስ ህዝቦቿም እንዲበታተኑ የሚያመቻች በመሆኑ መሻሻል አለባቸው ብሎ ኢዜማ አጀንዳ አቅርበዋል ብለዋል። የክልልና የፌዴራል መንግስት ግንኙነትን የተመለከተም በህገ መንግስቱ የተቀመጡ አንቀጾች ሊሻሻሉ ይገባቸዋል ያለው ተወካዩ፣ ክልሎች ከፌዴራሉ መንግስት በላይ ጠንካራ እየሆኑና ጡንቻዎቻቸው እየፈረጠመ ለሀገሪቱ ተጨማሪ ስጋት ሆነዋል ብለዋል። በመሆኑም ኢዜማ ይህ ጉዳይ በኮሚሽኑ አጀንዳ እንዲያዝለት ማድረጉን አስረድተዋል። አቶ ታሪኩ እንደሚሉት ታሪክና ትርክት ዜጎችን ለግጭት፣ ለሞትና መፈናቀል ዳርገዋል። በመሆኑም የጋራ የሆኑ ትርክቶች ዳብረው በህዝብ ዘንድ የኔነት ስሜት እንዳገር እንዲመጣ ኢዜማ አጀንዳ ማስያዙን ገልጸዋል። በተጨማሪም በመሬት ባለቤትነት፣ በህገ መንግስት ትርጓሜ፣ በወሰን አከላለል፣ በፍትህ ተቋማት ገለልተኛነትና በሌሎችም ጉዳዮች ላይ አጀንዳ መቅረቡን አክለው ተናግረዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።